ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። በዛሬው የጤና ፕሮግራማችን ላይ የምንመለከተው ስለ ሞሪንጋ ተአምር የምነግራችሁ ይሆናል ማለት ነው። ስለ ሞሪንጋ በርካታ የጤና ጠቀሜታዎች፣ እንዴት መጠቀም እንዳለባችሁ፣ በቀን ምን ያክል መጠቀም እንዳለባችሁ፣ በተጨማሪም ሞሪንጋ ጉዳት አለው ወይስ ካለውስ ጉዳቱ ምንድን ነው የሚለውን በዚህ ቪዲዮ ላይ በስፋት የምንመለከት ይሆናል ማለት ነው። ሞሪንጋ እንግዲህ ከሞሪንጋ ዛፍ ቅጠሎች የተገኘ ምርት ሲሆን በህንድ እናም በሌሎች የእስያ እናም የአፍሪካ ክፍሎች በጣም ተወዳጅ ነው። የሞሪንጋ ዱቄት እንግዲህ በጣም በርካታ የጤና ጠቀሜታዎች አሉት። ነገር ግን አንዳንድ አደጋዎች እናም የጎንዮሽ ጉዳቶችም አሉት ማለት ነው። እንግዲህ በርካታ ጥቅሞችን በስፋት የምንመለከት ይሆናል ማለት ነው። በቀጥታ ወደ ጤና ትምህርቱ ከማለፌ በፊት እንኳን ወደዚህ ቻናል በሰላም መጣችሁ እላለሁኝ። እኔ ዶክተር ዮሐንስ እባላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁ በ comment ላይ ማስፈር የምትችሉ ይሆናል። ይህ የጤና ትምህርት ደግሞ ለበርካታ ሰዎችን በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share እያደረጋችሁ ሌሎችንም አስተምሩ እላለሁኝ። በቀጥታ ወደ ጤና ትምህርቱ አልፋለሁ። ሞሪንጋ እንግዲህ እጅግ በጣም በርካታ የጤና ጥቅሞችን ይሰጣችኋል ማለት ነው። የሞሪንጋ ዱቄት በፕሮቲን፣ በማዕድናት፣ በ amino acid፣ በ antioxidants እናም በ flavonoid የበለጸገ በመሆኑ በተለያዩ የጤና ጉዳዮች ላይ ጠቀሜታ አለው። እነዚህም አንደኛ ሞሪንጋ ለሰውነታችን የሚያስፈልጉ በጣም በርካታ ንጥረ ነገሮችን የሚሰጥ ነው። የሞሪንጋ ዱቄት የበርካታ ቪታሚኖች፣ ማዕድናትናም ለጤና አስፈላጊ የሆኑ የፋይቶኬሚካሎች ምንጭ ነው። ሞሪንጋ ካሎሪ፣ ፕሮቲን፣ ስብ፣ ካርቦሃይድሬትስ፣ ፋይበር፣ ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኢ፣ ቫይታሚን ኬ፣ thiamine ወይም ደግሞ ቫይታሚን B1፣ riboflavin ወይም ቫይታሚን B2፣ niacin ወይም ቫይታሚን B3፣ ቫይታሚን B6፣ folate ወይም ቫይታሚን B9፣ ካልሽየም፣ ብረት ወይም ደግሞ iron፣ ማግኒዥየም፣ ፎስፈረስ፣ ፖታሲየም፣ ዚንክ፣ copper ወይም መዳብ፣ ማንጋኔዝ፣ ሴሊኒየም፣ beta carotene፣ chlorophyll እናም xanthine ን ይይዛል ማለት ነው። በርካታ ለሰውነታችን የሚያስፈልጉ ቫይታሚኖችንናም ንጥረ ነገሮችንም በከፍተኛ ሁኔታ ያቀርብልናል ማለት ነው። ሁለተኛ የጉበትን ጤንነት ለመጠበቅ ይረዳል። ሞሪንጋ ኮሌስትሮልን፣ triglyceride ን እናም በጉበት ውስጥ ያሉ እብጠትን በመቀነስ አልኮል ያልሆነ የሰባ የጉበት በሽታ non alcoholic fatty liver disease በሽታን ለመከላከል ወይም ደግሞ ለማከም ይረዳል። ሶስተኛ ሞሪንጋ ካንሰርን ለመከላከል እናም ለማከምም ይረዳል። ሞሪንጋ እንደ niazimicin ያሉ የካንሰር ሴሎችን እድገት የሚገቱ ውህዶች አሉት። ከሞሪንጋ የሚወጣ ንጥረ ነገር በጡት፣ በጉበት፣ በ colorectal እናም በሌሎች ካንሰሮች ላይ ጸረ ካንሰር ተጽዕኖ ይኖረዋል። አራተኛ የደም ማነስንም ለመከላከል ይረዳል። ሞሪንጋ የብረት እጥረት የደም ማነስን ለመከላከል ወይም ለማከም ጥሩ የብረት ወይም የ iron ምንጭን በማቅረብ እናም ሰውነታችሁ ደግሞ iron ን የመሳብ መጠንን በመጨመር የ iron እጥረትን ይከላከላል። አምስተኛ የኩላሊት ጠጠርን ለመከላከል ይረዳል። ሞሪንጋ በሽንት ውስጥ የሚገኙትን oxalate እናም የካልሽየም መጠንን በመቀነስ የኩላሊት ጠጠር እንዳይፈጠር ይከላከላል። ስድስተኛ የሆድ ድርቀትን ለማከም ይረዳል። ሞሪንጋ የምግብ መፈጨት ችግርን ለምሳሌ የሆድ ድርቀት፣ የጨጓራ አሲዳማነት፣ peptic ulcer እናም በባክቴሪያ እናም በፈንገስ የሚመጡ የኢንፌክሽኖች ችግርን ለመከላከል እናም ለማከም ይረዳል። ሰባተኛ የደም ውስጥ የግሉኮስ መጠንን ለመቀነስም ይረዳል። ሞሪንጋ የስኳር ህመምተኞችን የደም ስኳር መጠንን በመቀነስ የስኳር በሽታን ለመቆጣጠርም ይረዳል። ስምንተኛ በሽታ የመከላከል አቅምን ለማጎልበትናም ህመምን ለመቀነስ ይረዳል። ሞሪንጋ በሽታን የመከላከል አቅምን ከፍ ሊያደርግናም የበሽታ ተከላካይ ህዋሳትን ማምረት እናም እንቅስቃሴን በመቀየር ኢንፌክሽኖችን ይዋጋል። ዘጠነኛ የ cardiovascular ጤናን ለማሻሻል ይረዳል። ሞሪንጋ የደም ግፊትን፣ ኮሌስትሮልን እናም oxidative ውጥረትን ለመቀነስ ይረዳል። እነዚህ ደግሞ ለልብ ህመም እናም ለስትሮክ አጋላጭ ናቸው። 10ኛ፣ የማየት ችሎታችንን ለማሻሻልም ይረዳል። ሞሪንጋ በ retina ውስጥ የኦክሳይድ መጎዳትን እናም እብጠትን በመከላከል አይኖቻችንን ከአይን ሞራ ግርዶሽ፣ ከግላኮማ እናም ከ macular degeneration ለመከላከል ይረዳል። 11ኛ፣ ሆርሞኖችን ለማመጣጠንም ይረዳል። ሞሪንጋ እንደ ታይሮይድ፣ ኤስትሮጅን እናም ቴስቴስትሮን ያሉ የሆርሞኖችን ደረጃ እናም ተግባርን ለመቆጣጠር ይረዳል። 12ኛ፣ ሞሪንጋ ሰውነታችንን detox ለማድረግ ይረዳል። ሞሪንጋ መርዛማ ንጥረ ነገሮችን እናም ከባድ ብረቶችን ከሰውነት ውስጥ ለማስወገድ ይረዳል። 13ኛ፣ ክብደትን ለመቀነስ ይረዳል። ሞሪንጋ የምግብ ፍላጎትን በመገደብ፣ metabolism ን በመጨመር እናም በስብ ውህድ እናም ስብራት ውስጥ ያሉ የጂኖች ተግባርን በማስተካከል የሰውነት ክብደትንናም የስብ መጠንን ለመቀነስ ይረዳል። 14ኛ፣ ቆዳን እናም ፀጉርን ለመጠበቅ እናም ለመመገብም ይረዳል። ሞሪንጋ oxidative stress ን በመቀነስ የቆዳ ቁስሎችን ለማዳን እናም የፀጉር ጤንነትን ለማሻሻል ይረዳል። 15ኛ፣ እብጠትን ለማከምም ይረዳል። ሞሪንጋ በ tissue ዎች ላይ እብጠትን እናም ፈሳሽ መቆየትን ሊቀንስ ይችላል። ለምሳሌ በጆሮ አካባቢ የሚፈጠር እብጠት ካለ። 16ኛ፣ የእውቀት ወይም ደግሞ የ cognitive ተግባርን ለማሳደግ ይረዳል። ሞሪንጋ አንጎልን ከ neurodegeneration እናም ከኦክሳይድ ጉዳት በመጠበቅ የማስታወስ፣ የመማር እናም የአእምሮ ጤናን ያሻሽላል። 17ኛ፣ የአጥንት ጤናን ለመደገፍ ይረዳል። ሞሪንጋ የአጥንትን ውፍረት በመጨመር እናም በመገጣጠሚያዎች ላይ ያለውን እብጠትና ህመም በመቀነስ osteoporosis ን እናም arthritis ን ለመከላከል ወይም ለማከም ይረዳል። 18ኛ፣ ቁስልን በፍጥነት ያድናል። ሞሪንጋ የ collagen ውህድን እናም angiogenesis ን በማነቃቃት የቆዳ ጉዳትን የማዳን ሂደትንም ያፋጥናል። 19ኛ፣ ጉልበትን ወይም ደግሞ ኃይልን ለመጨመር ይረዳል። ሞሪንጋ አስፈላጊ የሆኑ ንጥረ ምግቦችን እናም ጸረ antioxidant ኦችን በማቅረብ የአካል ብቃትን እናም ጽናትንም ሊያሻሽል ይችላል። 20ኛ፣ ጡት ማጥባትን ለማሻሻል ይረዳል። ሞሪንጋ አስፈላጊ የሆኑ ንጥረ ነገሮችን በማቅረብናም የ prolactin መለቀቅን በማነቃቃት በሚያጠቡ እናቶች ውስጥ የጡት ወተት ምርት እናም ጥራትን ለማሳደግ ይረዳል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ ሞሪንጋ ተጠቅሰው የማያልቁ እጅግ በጣም ዘርፈ ብዙ የጤና ጥቅሞችን የሚሰጣችሁ ይሆናል ማለት ነው። ታዲያ የሞሪንጋ ዱቄትን በቀን ምን ያክል መጠቀም አለባችሁ የሚለውን ደግሞ እነግራችኋለሁኝ። ስለ ሞሪንጋ ዱቄት በየቀኑ የሚመከር ምንም አይነት ይፋዊ መጠን የለም። ምክንያቱም ቁጥጥር የሚደረግበት ተጨማሪ ምግብ አይደለም። ይሁን እንጂ ደህንነቱ የተጠበቀ እናም ውጤታማ የሆነ የአጠቃቀም ልክ እንደ ግለሰቦች የጤና ሁኔታ፣ እንደ እድሜ፣ እንደ ክብደታችሁ እናም ግብ ላይ በመመስረት በቀን ከ1 እስከ 10 ግራም የሞሪንጋ ዱቄትን መጠቀም ትችላላችሁ። የሞሪንጋ ዱቄትን በተለያዩ መንገዶችም መጠቀም ይቻላል። ለምሳሌ በሰላጣዎች ውስጥ፣ በጭማቂዎች ውስጥ፣ በሾርባዎች ውስጥ ወይም በሰላጣዎች ውስጥ በመጨመር መጠቀም ትችላላችሁ። ቀጥታ በውሃ ውስጥ በመበጥበጥ ከወተት ጋር፣ ከእርጎ ወይም ደግሞ ከማር ጋር በመቀላቀል መጠቀም ትችላላችሁ። በጥራጥሬዎች ውስጥ ከ oatmeal ጋር ወይም ደግሞ ከአጃ ጋርም በመቀላቀል መጠቀም ትችላላችሁ። በሻይ፣ በቡና ወይም ደግሞ በማኪያቶ ውስጥ በማከል መጠቀም ትችላላችሁ። በማብሰል ደግሞ ከዳቦ ጋር፣ ከኩኪዎች ወይም ደግሞ ከኬኮች ጋር በመጋገር ሞሪንጋን መጠቀም ትችላላችሁ ማለት ነው። ታዲያ የሞሪንጋ ዱቄት የጎንዮሽ ጉዳቶችናም አደጋዎች ምንድን ናቸው የሚለውን ደግሞ ልንገራችሁ። ከሞላ ጎደል ሞሪንጋ ምንም ጉዳት ወይም ደግሞ side effect የለውም። ነገር ግን ሊሆኑ የሚችሉ አንዳንድ ጉዳቶችን እናም ማድረግ ያለባችሁን ጥንቃቄዎችን ልንገራችሁ። የሞሪንጋ ዱቄት የተፈጥሮ እናም የተመጣጠነ ምግብ በመሆኑ በአጠቃላይ ለአብዛኛዎቹ ሰዎች ደህንነቱ የተጠበቀ እናም ምንም ጉዳትን አያስከትልም።
ሆኖም አንዳንድ ሰዎች አንዳንድ የጎንዮሽ ጉዳቶች ወይም ደግሞ አደጋዎች ሊያጋጥሟቸው ይችላሉ ማለት ነው። እነዚህም የመጀመሪያው የአለርጂ ምላሽ ወይም ደግሞ ችግር ነው። አንዳንድ ሰዎች ለሞሪንጋ አለርጂ ሊሆኑ ይችላሉ። እናም እንደ የቆዳ ሽፍታ፣ ማሳከክ፣ እብጠት ወይም የመተንፈስ ችግር ያሉ ምልክቶችን ሊመለከቱ ይችላሉ። እንደ ሰናፍጭ፣ ጎመን ወይም ደግሞ ብሮኮሊ ላሉ ተመሳሳይ አትክልቶች ወይም ደግሞ እጽዋት አለርጂ የሆኑ ሰዎች ለሞሪንጋም አለርጂ የበለጠ ተጋላጭ ሊሆኑ ይችላሉ። ሁለተኛ ደግሞ የጨጓራና tract መዛባት ወይም ደግሞ gastrointestinal disturbance ሊፈጠር ይችላል። አንዳንድ ሰዎች የሞሪንጋ ዱቄት ከወሰዱ በኋላ ማቅለሽለሽ፣ ተቅማጥ፣ የሆድ መነፋት፣ የጨጓራ ህመም ሊሰማቸው ይችላል። በተለይም ከመጠን በላይ ከወሰዱ ወይም ደግሞ ካልተለማመዱት። ይህ ምናልባት በከፍተኛ የፋይበር ይዘቱ ወይም ደግሞ በሞሪንጋ የ laxative ውጤት ነው። ሶስተኛ ዝቅተኛ የደም ግፊት ነው። ሞሪንጋ የደም ግፊትን ሊቀንስ ይችላል። ይህም የደም ግፊት ላለባቸው ሰዎች ይጠቅማል። ነገር ግን hypotension ላለባቸው ወይም ደግሞ የደም ግፊት መድኃኒቶችን ለሚወስዱ ሰዎች ላይ ችግር ይፈጥራል። ዝቅተኛ የደም ግፊት ምልክቶች ደግሞ እንደ ማዞር፣ ራስን መሳት ወይም ደግሞ ብዥታ እይታን ሊያስከትሉባችሁ ይችላሉ ማለት ነው። አራተኛ ደግሞ በደም ውስጥ ያለውን የስኳር መጠን መቀነስን ያስከትላል። ሞሪንጋ በደም ውስጥ ያለውን የስኳር መጠን እንዲቀንስ ሊያደርግ ይችላል። ይህም የስኳር በሽታ ላለባቸው ሰዎች ሊጠቅም ይችላል። ነገር ግን hypoglycemia ላለባቸው ወይም ደግሞ ኢንሱሊን ወይም ሌሎች የስኳር በሽታ መከላከያ መድኃኒቶችን ለሚወስዱ ሰዎች አደገኛ ሊሆን ይችላል። የደም ስኳር መቀነስ ምልክቶች ደግሞ ረሃብ፣ መንቀጥቀጥ፣ ላብ ወይም ደግሞ ግራ መጋባትን ያስከትላል ማለት ነው። አምስተኛ ደግሞ አንዳንድ መድኃኒቶችን የምትወስዱ ከሆነ ከመድኃኒቶቹ ጋር መስተጋብር ሊፈጥር ይችላል። ሞሪንጋ ከአንዳንድ መድኃኒቶች ጋር መስተጋብር ሊፈጥርናም ውጤታማነታቸው ወይም ደግሞ ደህንነታቸው ላይ ተጽዕኖ ሊያሳድር ይችላል። ለምሳሌ ሞሪንጋ እንደ ዋርፋሪን ያሉ የደም መርጋት መድኃኒቶችን ውጤት ከፍ ሊያደርግናም የደም መፍሰስ አደጋን ሊጨምር ይችላል። በተጨማሪ ሞሪንጋ በጉበት processed በሚሆኑ እንደ acetaminophen፣ statins ወይም ደግሞ anticonvulsants ያሉ መድኃኒቶችን metabolism ን ሊያስተጓጉል ይችላል ማለት ነው። ስድስተኛ ደግሞ ሞሪንጋ እርግዝና እናም ጡት ማጥባት ላይ ለውጥ ሊፈጥር ይችላል። ሞሪንጋ የማህፀን አበረታች ውጤት ሊኖረው ይችላል። ይህም እርጉዝ ሴቶች ላይ መኮማተር ወይም ደግሞ መጨናገፍን ሊያስከትል ይችላል። ሞሪንጋ ለጽንሱም ሆነ ለህፃኑ ጎጂ የሆኑ እንደ alkaloids፣ glucosinolates ወይም ደግሞ phenolic ውህዶች ያሉ ንጥረ ነገሮችን ሊይዝ ይችላል። ስለዚህ እርጉዝና የሚያጠቡ ሴቶች ከሐኪም ጋር ካልተማከሩ በስተቀር የሞሪንጋ ዱቄትን መጠቀምን ማስወገድ ወይም መገደብ እናም በመጠኑ ደግሞ እየተጠቀማችሁ ውጤቱን ማየት ትችላላችሁ ማለት ነው። ነገር ግን ክቡራትና ክቡራን ተመልካቾቼ ከሞላ ጎደል ሞሪንጋ ምንም ጉዳትን አያስከትልም ለበርካታ ሰዎች ማለት ነው። ጉዳት እንዳለውና እንደሌለው ለማረጋገጥ በጣም በመጠኑ እየወሰዳችሁ ተጠቅማችሁ ደህንነቱን ማረጋገጥናም ማወቅ ትችላላችሁ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበር። ስለ ሞሪንጋ አዲስ ነገር እንዳወቃችሁ ተስፋ አደርጋለሁ ማለት ነው። ሞሪንጋ በጣም ዘርፈ ብዙ የጤና ጥቅሞችን የሚሰጥ ይሆናል ማለት ነው። ከዚህ ቪዲዮ ጋር ተያያዥ የሆነ ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁ በ comment ላይ ማስፈርና መጠየቅ የምትችሉ ይሆናል ማለት ነው። Like እና share እያደረጋችሁ የጤና ትምህርት ለበርካታ ሰዎች እንዲደርስናም እንዲማሩበት አድርጉ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።